ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ። ሁቲዎች በተከለከለ ክላስተር ቦምብ በእስራኤል ላይ ጥቃት ፈጸሙ። ሁቲዎቹ ዓርብ ዕለት ወደ እስራኤል የተከለከሉ የክላስተር ቦምቦችን የያዘ ሚሳኤል ማስወንጨፋቸውን ተከትሎ በየመን ዋና ከተማ ሰንዓ ውስጥ በሚገኙ ኢላማዎች ላይ የአየር ድብደባ ፈጸመች። የእስራኤል ጥቃት ኢላማ ያደረገው የፕሬዝዳንቱን ቤተ መንግስት፣ የነዳጅ ዲፖ እና የኃይል ማከፋፈያዎች የሚገኙበትን ወታደራዊ ካምፕ ነው። የሁቲ ባለስልጣናት ስድስት ሰዎች መገደላቸውንና 86 መቁሰላቸውን አሳውቀዋል። የእስራኤል ጦር እንዳለውም በኢራን የሚደገፉት ሁቲዎች በእስራኤል ላይ የተከለከሉ ቦምቦችን ሲጠቀሙ ይህ የመጀመሪያቸው መሆኑን የሀገር ውስጥ መገናኛ ብዙኃንና ኤፒ ዘግበዋል። የእስራኤል መከላከያ ከየመን የተወነጨፉን ሚሳኤሎች ለምን ማክሸፍ እንዳልቻለ ምርመራ እያደረገ ሲሆን፣ ሚሳኤሎቹ የያዟቸው ቦምቦች ከ100 በላይ ሀገራት የተከለከሉ ናቸው ብሏል። እስራኤል በሰንዓ ላይ የወሰደችውን የአጸፋ እርምጃ ጠቅላይ ሚኒስትር ቤንያሚን ኔታንያሁና በመከላከያ ሚኒስትሩ እስራኤል ካትስ በበላይነት የመሩት ሲሆን፣ የእስራኤል መንግስት ጠቅላይ ሚኒስትር በቴል አቪቭ በሚገኘው የእዝ ማዕከል ሆነው የሚያሳይ ፎቶግራፍ አሰራጭቷል። ጠቅላይ ሚኒስትሩ ጥቃቱ ከተፈጸመ በኋላ "የሚያጠቃንን ሁሉ መልሰን እናጠቃለን፣ እኛን ለማጥቃት ያቀደ ሁሉ እናጠቃዋለን፣ መላው ቀጠና የእስራኤልን መንግስት አቅምና ቁርጠኝነት እየተማረ ነው ብዬ አምናለሁ" ብለዋል። ከአርቡ ጥቃት በኋላ ሁቲዎች ቦምቦች በአየር ላይ ሲፈነዱ የሚያሳይ ቪዲዮ ለቀዋል። የእስራኤል መከላከያ እሁድ ዕለት ለመገናኛ ብዙኃን እንደገለጸው ከሆነ አንዱ ቦምብ በእስራኤል ማዕከላዊ ጅናቶች ከተማ በሚገኝ መኖሪያ ቤት ግቢ ውስጥ ወድቆ ቀላል ጉዳት አድርሷል። የመከላከያ የምርመራ ማዕከል ቦምቦችን የተሸከመው ሚሳኤል ከመፈንዳቱ በፊት ለምን ማክሸፍ አልተቻለም የሚለውን ምርመራ እያደረገ መሆኑንም የእስራኤል ሚዲያዎች ዘግበዋል። ክላስተር ቦምቦች ሮኬቶች፣ ሚሳኤሎች ወይም ሌሎች ተተኳሾች ላይ በመሆን በአየር ላይ ተበትነው የሚፈነዱ ናቸው። ቦምቦቹ ኢላማ ባደረጉት ስፍራ ላይ እንዲፈነዱ የታቀዱ ቢሆንም፣ ከፍተኛ መጠን ያላቸው ግን መጀመሪያ ላይ አለመፈንዳታቸው ታውቋል። ይህ ሊሆን የሚችለው በተለይ እርጥብ ወይም ለስላሳ መሬት ላይ በማረፋቸው ሊሆን እንደሚችልም ተገልጿል። ከዚህም በኋላ ሲነሱ ወይም ሲረጋገጡ ሊፈነዱና ሰዎች ሊገድሉ ወይም ሊጎዱ ይችላሉ። ሁቲዎች እንደ አውሮፓውያን አቆጣጠር ከ2014 ጀምሮ በዓለም አቀፍ ደረጃ እውቅና ያገኘውን መንግስት ከሰንዓ ካባረሩና አስከፊ የእርስ በርስ ጦርነት ከቀሰቀሱ በኋላ አብዛኛውን የሰሜን ምዕራብ የመን ተቆጣጥረዋል። መስከረም 26፣ 2016 ዓ.ም በእስራኤልና በሐማስ መካከል በጋዛ ጦርነት ከተጀመረበት ጊዜ ጀምሮ ሁቲዎች ለፍልስጤማውያን አጋርነታቸውን በመግለጥ በቀይ ባህርና በኤደን ባሕረ ሰላጤ የንግድ መርከቦች ላይ ጥቃት ፈጽመዋል። ወደ እስራኤልም ሚሳኤሎችን አስወንጭፈዋል። እስራኤልም አማጽያኑን በኢራን ይደገፋሉ ስትል የምትወነጅላቸው ሲሆን፣ በሰኔ ወር ከእስራኤል ጋር በነበራት የ12 ቀን ጦርነት ወቅት ክላስተር ቦምቦችን ተጠቅማለች ብላለች። ኢራን ለዚህ ውንጀላ በወቅቱ ምላሽ አልሰጠችም።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን፣ ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።